በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ይኸው moderator ልስጥክ።
እኔ አልናኩሽም።
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator ሰጥቻለሁ።
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም፣ አልረሳውምም። አሁንም አመሰግናለሁ። አመስግኜም በየሄድኩበት እያመሰገንኩ ሴፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል።
ችግር የለውም ሩሃሚ። ዋናው የለፋሁትኝ እንድትድኝ ነው። ስትድኝ ግን የተጭበረበሩ ነገሮች ውስጥ እጄ እንዲኖር አልፈልግም። እጄን ታጥቤ እወጣለሁ። ለመዳንሽ ጥሪ ያለው በገንዘቤም እየሰማችሁ ነው። ሰብስባ ብቻ እንዳትሉ። በገንዘቤም አላክሽም ካልሽ receipt አሳይሻለሁ። በገንዘቤም በጊዜም ሰዎችንም አሰባስቤ ለምኜ ታክመሽ ድነሽ መተሻል። ያ የኔ success ነው። አንቺን እዚህ ጋር ማየቴ፣ okay፣ አንቺን እዚህ ጋር ማየቴ በጣም እንትን ነው። ግን ወንጀል ሰርታችሁ ከሆነ አብራሩልኝ ብዬ ጠይቄሻለሁ።
Document የወጣበት አካባቢዎችን ምናምን check እያደረጉት ነው ሁሉንም ነገር ማለት ነው። So ይሄ ነገር ጉዳዩ ወደ ህግ መሄዱ በጣም ብዙዎችን አስደንግጧቸዋል።
መግባት አልፈልግም በዚህ ጉዳይ። ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ።
ችግር የለውም ሩሃሚ። ዋናው የለፋሁትኝ እንድትድኝ ነው። ስትድኝ ግን የተጭበረበሩ ነገሮች ውስጥ እጄ እንዲኖር አልፈልግም። እጄን ታጥቤ እወጣለሁ። ለመዳንሽ ጥሪ ያለው በገንዘቤም እየሰማችሁ ነው። ሰብስባ ብቻ እንዳትሉ። በገንዘቤም አላክሽም ካልሽ receipt አሳይሻለሁ። በገንዘቤም በጊዜም ሰዎችንም አሰባስቤ ለምኜ ታክመሽ ድነሽ መተሻል። ያ የኔ success ነው። አንቺን እዚህ ጋር ማየቴ፣ okay፣ አንቺን እዚህ ጋር ማየቴ በጣም እንትን ነው። ግን ወንጀል ሰርታችሁ ከሆነ አብራሩልኝ ብዬ ጠይቄሻለሁ። አብራሩልኝ ብዬ ከነ እንትኑ አሳይሻለሁ። እጁን የላከችልኝ የሰውየው ነው፣ ለእኔም ለ group ኡም የላከችው ሆስፒታል እያለሽ ለምን ያንን እጅ ላክሽልኝ? የሰውየውን እጅ ለምን ላክሽልኝ?
የሰውየውን እጅ አይደለም የላኩልሽ፣ surgery ቦታውን ነው ተነስቶ የተላከ የላኩት። Group ኡም ሆነ አንቺም በጣም ተጨንቃችሁ ነበር በሰዓቱ። ለመረጃ አይሰጡንም፣ ለምን ቶሎ ቶሎ አያደርሱንም የሚል ሁኔታ ላይ ነበራችሁ። ሀብታሙ ታሞ ነበር በዛ ሰዓት። ሀብታሙ ያለበትን ሁኔታ አሳውቁን ስትሉ ነበረ። ወንድሜን ሳስጨንቀው እኔም ተጨንቄ ነበር። ወንድሜን ሳስጨንቀው ሀብታሙ ሆስፒታል ነበር ገብቶ እሱን ማየት አይችልም ነበር። እኔ ጋር መምጣት አይችልም ነበር። ወንድሜ surgery የተሰራውን ሰውዬ ነው ፎቶ አንስቶ የላከልኝ የነበረው። ታስታውሺ እንደሆነ አንዴ ላውራ። ታስታውሺ እንደሆነ ጠይቀሽኛል። ቲቲም ጠይቀኛለች፣ ዳኒም ጠይቆኛል። ነግሬያቸዋለሁ ስለዚህ ፎቶ። አዎ ሮሃሚ ምንድን ነው ብለሽኛል። ምንድን ነው ብለሽኛል። በደንብ ነው የምናወራው እኔና አንቺ ናርዲ፣ ቲቲ፣ አንቺ፣ እኔ፣ ዳኒ በደንብ ነው የምናወራው፣ በቅርበት ነው የምናወራው። ስለዚህ ጠይቃችሁኛል፣ ተናግሬያለሁ። እኔ ከዚህ በላይ እንዴት ምን እንደምል አላውቅም። ነግሬያችኋለሁ። ቲቲ በጣም ጥያቄ ነበረባት። አንቺ ይህን ሳትናገሪ በፊት ጥያቄ ነበረባት። ለጥያቄዎቿ መልስ ሰጥቼ
አንቺ ልከሽልኝ፣ አንቺ ልከሽልኝ አይደል? አንቺ ልከሽልኝ ገብቶሻል። አንቺ ስትልክልኝ እኮ ሀብታሙ እንደዚህ ነው የተሰራ ወይ ደግሞ ይሄ የሰውዬ ነው ማለት ትችላለሽ። እኔ አንቺ ልከሽልኝ wow እንደዚህ ነው እንደ ሀብታሙ እግዚአብሔር ይማረው ስልሽ ምንድን ነው ያልሽ? የእሱ ትንሽዬ ነው። እኔ ህንድ አብሬሻለሁ። አሁን እንደምትይውም የሌላ ሰው እንደላክሽ የታወቀው እኮ ከዛ በኋላ edit አድርገው group ኡ ሀብታሙን ዳኒ
የኔ ሆድ ተቀዶ ነበር እንደዚህ ማለት ነው ስትይ ነው ወይ ድጋሚ አሰሚኝ። ስለዚህ ፎቶ ማለት ነው ተናግሬያለሁ። እኔ ተናግሬያለሁ፣ በጣም አስታውሳለሁ። ተናግሬያለሁ።
ራሚ ሰጥቷል አልሰጠም አይደለም። ውሸት ሲጀምር ከዛ ነው የጀመረው። ውሸት ሲጀምር አለ። አሁንም አወጣለሁ እኮ ያወራናቸውን ነገሮች አወጣለሁ። አልሰጠሽ ሰጥቶሻል ሳይሆን ውሸት ሲጀምር ለምን የሌላ ሰው ኩላሊት ሌላ የሰጠሽን ኩላሊት ልከሽልኝ እኮ እኔ ስለማምንሽ እኮ wow እግዚአብሔር ይማረው ብዬ ነው voice ያስቀመጥኩልሽ። ከዛ በኋላ ግን እነ ቲቲ ዳኒ የምርመራ ይሄ ነገር እጁ የሀብታሙና የሩሃማ የዚህ ሰውዬ የሽማግሌው እጅ ተመሳሳይ አይደለም ብለው group create አድርገው አንቺም ስለ ታመሽ ስለነበር የሚገርምሽ ሀብታሙን ጠይቆት የምርመራ ኮሚቴ ተደርጎ እዛው group ላይ ተነጥሎ ተጠይቆ ነው እንጂ እኔና አንቺ ስለ እጁ ያው እኔና አንቺ በስነ ስርዓት ያወራነው ወንድምሽ ሊሰጥሽ ብሎ ከዛ ዋሽተሽ ወደ ባልሽ ሲቀየር group ኡን አሳውቂ። እኛ ማንም ቢሰጥሽ ምንም ችግር የለብንም፣ ግን እኛ ቪዲዮ ስንሰራ የነበረው ሩሃሚ ታስታውሺ ከሆነ እኔ አንቺ ዳኒ ቲቲዬ ያወራ ነው ያለው ማንም ቢሰጥሽ ምንም ችግር የለብንም፣ ግን ወንድሟ ነው የሚሰጣት ብለን ቪዲዮ ስለሰራን የ group ስራ ስለነበረ ሩሃሚ group ኡን አሳውቂ ስልሽ ወንድሜ ታሞ ነው አሰማሻለሁ። ያንን አራት ሆነን አውርተናል። ረስተሹ ከሆነ ላስታውስሽ፣ ያንን አራት ሰው ሆነን አውርተናል። ይሄንን
የወጣበት አካባቢዎችን ምናምን check እያደረጉት ነው ሁሉንም ነገር ማለት ነው። So ይሄ ነገር ጉዳዩ ወደ ህግ መሄዱ በጣም ብዙዎችን አስደንግጧቸዋል።
ደግሞ ኩላሊቱ ስለ እኔና ስለ ሀብታሙ ልናወራ አይደለም የገባነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም። ምናልባት ሀብታሙ መልስ ከሆነ ይመልስ። እኔ የገባሁት ኩላሊቱ ተጭበርብሯል፣ ተገዝቷል ለሚለው መልስ ልሰጥ ነው። ይህን ጥያቄ እንዲጠይቁኝ አይደለም የገባሁት። የምመልስበት ቦታ አይደለም፣ የምመልስበት ቦታ አጥቼ አይደለም። እነዚህ ጥያቄዎች ሀብታሙ ያላቸው ጥያቄዎች፣ ምክንያቱም ይሄ የኔና የሱ ጉዳይ ነው ብዬ ነው የማስበው። Still እንደዛ ነው የማስበው። እኔና እሱ የምንነጋገርበት ቦታ አለ ብዬ ነው የማስበው።
ገባኝም የእነሱ ጉዳይ አይደለም። እኛ ፍርድ ሜግጠን ከኪሳችን አውጥተን ከህዝብ ለምነን ተሰብስቦ በራሴ ገንዘብ cash አስገብቼ የተለያዩ ሰዎችን ለምኜ ፍቄን ለምኜው ነው የመጣው የተሰብስቦ እኔ ፍቄንም ለምኜው ነው ጥምር account ወጥቶ እነ ቤት ብዙ group ላይ ያሉ ሰዎች ሰፈር አድርገው አንቺን አድነውሽ አንቺ በህዝብ ብር ድነሽ መተሽ ከድሃው ማህበረሰብ ብር እየወሰድሽ ትሰሪያለሽ አሰር የሚለውን እዚህ ጋር ትመልሹ። የት ነው የምትመልሹ? ማጋ ነው የምትመልሹ? እኔማ ካሳከምኩሽ በኋላ ስለማፈልጊ ፍቄ ጋር ካሳከምንሽ በኋላ ወይ ዳጊ ጋር ካሳከምንሽ በኋላ ስለማፈልጊ አትመልሽ። ብራቫ ይኸውልሽ፣ አንበሳ ነሽ ሯን ብራቫ that's it በቃ።
አይ ይሄንን እንኳን ማለት ምናምን እሷም አትችልም።
ይሄንን ጥያቄ አሁን ዋና issue ይሄ ጥያቄ አይደለም። እኛ ማወቅ የምንፈልገው
መሸፈን ከፈለግሽ
አልሸፍንም እኛ አይደለም ናቢ
Respect you መሸፈን ከፈለግሽ ሸፍኙ።
No way ናቢ፣ እኔ ማከብርሻለሁ። No, no, no አይደለም። እኔ ማከብርሻለሁ፣ እወድሻለሁ። No ሀሳቤን በነፃነት እንድገልጥ አድርጊኝ ማለት ሌላ ነገር አይደለም። አሁን ትናንትና የሁላችንም ጥያቄ የሁላችንም ራስ ምታት ይሄማ በሰዓቱ መነጋገሪያ ርዕሱ ነው። የሚገባትን ውርጅብኝና የሚገባትን ነገር እኮ ሁላችንም comment ሰተናታል። የሰደብናትም ያንቋሸሽናትም ላደረገችው ነገር ነው።
በደፈና ነው የተሰደበችው።
ዳጊ አንዴ ላውራና ታወሩልኛላችሁ። የዛኔ እኮ አሁንም ይሄን ስራ እየሰራች ነው ብሎ ልጁ ሲያወራ ሀብታሙ ሲያወራ ሁላችንም ሰድበናታል። እኔም ሰድቤያታለሁ፣ ተናግሬያታለሁ፣ ቀጥቅጫታለሁ። ይሄን የቀጠቀጥኳት እኮ ይሄን ስራ እንደምሰራ ልጁን እንደካደችው ስንሰማ ነው። አሁን issue ኣችሁ የመጣችሁበት ወደ ሚዲያ ተጭበርብረናል ነው እንጂ ትሰራለች አትሰራም የሚለውን ነገር አይደለም ይዛችሁ የመጣችሁት።
ሊቾ ሩሃማን ጎትቻት
መግባት አልፈልግም በዚህ ጉዳይ። ተሸጧል ስለተባለ ነው የገባሁት። ገዝታለች ስለተባለ ነው የገባሁት። ባለቤቴ ነው ያለው ያንን ጉዳይ ያጣላን ያ ጉዳይ ነው። ከባለቤቴ ነው የሰማችሁት አይደል? እሱን ጉዳይ ላችሁ መረጃ
እሺ እኔ ልመልስ እዚህ ጋር ሮሚ፣ እኔ ሀብታሙ ታውቂያለሽ፣ ሀብታሙ ስልኩ record እንደሚያደርግ ሀብታሙ አሰምቶኛል። አዎ መረጃ አለኝ።
ሀብታሙ ይግባና ይናገር በቃ።
አዎ ሀብታሙ ይግባ።
ከፍላለች እቺ ልጅ ለማለት
ናርዲ፣ እኔ ሰው አልናኩም፣ እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ይኸው moderator ልስጥክ።
እኔ አልናኩሽም።
No እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው በየሄድኩበት እያመሰገንኩ፣ ሴፉ ጋር ግን ተቆርጦብኛል።
አመስግኛለሁ። ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቅሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ፣ 40% ወስደሽ፣ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለትም። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ በእነሱ ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ።
ሀብታሙ አበባ ስጥ። ሀብታሙ አበባ ወይ የሆነ ነገር ስጥ። ሀብታሙ።
በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ አድርጌሽ እመጣለሁ።
ለሮሃማ አሁን ሁሉም ጠያቂ ስለሆነ አሁን ለሮሃማ እንስጣት ያለውን ነገር። ሮሃማ በዝርዝር ተናገሪ። ይቅርታ ማለት ካለብሽ ይቅርታ በያቸው፣ ማመስገንም ካለብሽ አመስግኚ፣ የጠየቁሽንም መልሽላቸው። እና አላቅም፣ እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱ ምንድን ነው ስል የሆነ ሮሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያል ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጪ ነበረ። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜን ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷ ነው የሰጣት። ለኦርጂ ትባላለች። ለልጁ ነው የሰጣት። አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ነው ያለ ነው። እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ ቁስሏ እችን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜን። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው።
እና የተፈጠረው ያ ነበር። እንዲረጋጉ ነው ያንን ነገር ያደረግኩት። ዛሬ ደግሞ ሮሃማ ይሄ ነው ሰውየው ብላለች ተብሎ ወጥቷል ማለት ነው። ማለት ሀብታሙ የሰጠኝ ይሄ ነው፣ ሆዱ በሰላም እንደዚህ ብሏል ምናምን ተብሎ ወጣ ማለት ነው። ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት። ከዚህ በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው። ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን፣ ምክንያቱም የዛን ሰዓት እኛ በጣም sensitive ነው። ከውጭ የሚመጣ ሰው ሊያየን አይችልም።
አይገባም።
ሊያየን አይችልም። Surgery ቦታ ሊያየን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን አውቃለሁ።
አዎ፣ እሱም ተመልሶ ገብቶ ነበረ። በዛ ሰዓት surgery ክፍል ተመልሶ ገብቶ ነበር። እሱም ማየት አይችልም። ዶክተሯን ነው ማውራት የሚችለው።
Okay፣ ከወንድምሽ ጋር በስልክ ነበር ስታወሪ የነበረው?
አዎ፣ በስልክ ነው የምናወራው። ወንድሜ ማድረግ ያለበት እዛ ጋር ተሰርቶ የወጡትን ሰዎችን ነው check ማድረግ ያለበት። ቁስሉ ጋር ነው የታመመው ብለዋለች። ቁስሌ ጋር ነው የሚያቃጥለኝ የሚለው፣ ከቁስሉ በታች ያቃጥለኛል ይላል። እና ከቁስሉ በታች እንግዲህ ቁስሉ ጋር፣ ቁስሉ ማለት ኩላሊት ወጥቷል። የዛን ሰዓት ሰውነቱ ይቆጣል ማለት ነው። ያን የተፈጠረው ያ ሰውነቱ ሲቆጣ ነው በቃ አመመኝ ያቃጥለኛል ማለት የጀመረው። ያንን ደግሞ ወንድሜ እኛን ለማረጋጋት ሲል የላከልን ፎቶ ነው። እኔም ደግሞ እነሱን ለማረጋጋት ስል የላኩት ፎቶ ነው። ይሄን ያለው ነገር።
Okay፣ በሰዓቱ እነ ናርዲ ለአንቺ text እያደረጉ ነበረ፣ ፎቶ ላኪልን እያሉ።
በጣም በቃ በጣም በጣም እያጨናነቁኝ ነበር። ወንድሜንም ማለት እነሱም ተጨንቀው ነው። በዚህ አጋጣሚ እነሱም ተጨንቀው ነው። ታሟል ሲባል እነሱም ተጨንቀው ነው። እኛ የደረስንበትን ነገር ማወቅ ይፈልጋሉ። ቶሎ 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 እንድንነግራቸው ይፈልጉ ነበር እና በቃ እንትን ሲሉኝ በቃ ተረጋጉ፣ ቁስሏ እቺን ታህል ነች፣ ያደረገ ሰው ነው የሰጠ ሰው ነው ይሄንን ወንድሜ አንስቶ የላከልኝ፣ እሱ ማየት ስለማይችል ነው። ሀብታሙ already ገብቷል እና ተረጋጉ ብዬ የላኩት ፎቶ ነበር ያ ፎቶ።
Okay፣ አሁን የሮሃማን ሀሳብ እኔ በደንብ ላስረዳችሁ። ያው surgery የተሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከእኔ ጋር ስለሆነ የሚያወሩት፣ እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ፣ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት፣ ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ፣ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተንም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ፣ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው፣ የእዳ ያለበት መኪና ገብቶሻል። እሱን ሸጦ ያላሳከማት ወንድሟ ለምንድን ነው እሱ መኪናው እያለ የለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤት እና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛ ነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበር። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። ኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ሌላ ምንድን ነው አሁን መረጃ እንደዚህ ነው እንደዚህ ነው የምትሉት መስማት የምትፈልጉት ነገር ምንድን ነው? እኔ አንድ ነገር ማስተላለፍ እፈልጋለሁ። ሰው ነኝ። የሰው ልጅ ካልቸገረው ካልታመመ ሚዲያ ላይ አይመጣም። ይህን አምናለሁ። መቼም ማለት dialysis ስታደርግ አይተናታል። ጥፋት ሊኖርባት ይችላል። ጥፋቷን መጠየቅ ባለባችሁ ትጠይቋላችሁ። ማለት ጥፋተኛ ናት ብላችሁ ካመናችሁ ህግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳል ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ወይም ሊሆን ይችላል። ምንም ነገር የለንም አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ብለው ሊሆን ይችላል።
ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ፣ ጋብቻችሁስ የሚሉት አሁን ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ I don't know አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ፣ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ አንድ ዓመት 6 ዓመት ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ፣ ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ፣ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህም በቀበሌ
ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ፣ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም። ግን ያቺን 2 ዓመት ለእንትኑ ስንል፣ ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄ ነው ያለው ነገር።
አዎ፣ አሁን ምንድን ነው በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷ ማብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት ዓመት ጀምሮ ነው የሚታየው። አሁን በዚህ ዓመት ከሆነ የተፈራረማችሁት በዚህ ዓመት ነው የተፈራረማችሁት። እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱም ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ የሁላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። Perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት እንዲህ ነው እንዲህ ነው ከምንል ፈራጅ
እሱን ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ፣ እኔ አላውቅም።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካኪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ። ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል እችን ልጅንም ከምንቀጠቅጥ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው ይሄን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይሄን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይችን ልጅ?
ሊያ።
ወይ።
Mute ነኝ ለካ mute ነኝ።
አሁን አለ። እሺ።
ይቅርታ። በጣም ነው የማመሰግነው አንቺን። እግዚአብሔር ይስጥልኝ የኔ እናት።
የሚገባኝን ያደረግኩት፣ የምችለውን ያደረግኩት። በርቺ፣ ጠንክሪ፣ ጎበዝ ሁኚ። ይህንን ነው የምመክርሽ።
እሺ እናቴ፣ አመሰግናለሁ።
ነገር አትደንግጪ፣ ጠንካራ ሰው ሁኚ። እሺ።
እሺ፣ ደህና ደሪ። አመሰግናለሁ።
They call me a